የክረምት ወቅት መግባቱን ተከትሎ በሀገሪቱ በተለያዩ አካባቢዎች የችግኝ ተከላ ፕሮግራም እየተካሄደ ነው። በዚሁ የችግኝ ተከላ ፕሮግራም ላይም የተለያዩ የህብረተሰብ ክፍሎች እየተሳተፉ ይገኛሉ። በዚህ መሰረት የዶንጋ ልማት ማህበር ከደቡብ ኢትዮጵያ ወጣቶች ማህበር አባላት ጋር በመሆን በአዲስ አበባ በእንጦጦ ተራራ ላይ የችግኝ ተከላ ፕሮግራም አካሂደዋል። በችግኝ ተከላው ላይ የተሳተፉ የማህበሩ አባላትም ችግኞችን ከመትከል ባለፈ በዘላቂነት እንክብካቤ በማድረግ በሀገሪቱ የአረንጓዴ ኢኮኖሚ ግንባታ ላይ የበኩላቸውን እንደሚወጡ ተናግረዋል።
መትከሌ ብቻ በቂ አይደለም፣ ወይም ልጆችን ብቻ ወደዚህ ማምጣቴ በቂ አይደለም። መጥቼ የተከልኳት ችግኝ ምን ሆናለች፣ የት ነው የደረሰችው የሚለውን ነገር እንክብካቤ ለማድረግ ዝግጁ ነኝ።
በሚቀጥለው እየመጣን እንክብካቤ እንሰጣቸዋለን። ማለት አስፈላጊ የሆኑ ነገሮችን ውሃም ከሆነ አፈርም ተጨማሪ የሆኑ ነገሮችን ልዩ እንክብካቤ እንድናደርግላቸው ነው ተነጋግረን የመጣ ነው።
ማህበረሰቡ ዶንጋ የሚባል ህዝቡ በተለያዩ መንግስት በሚያደርጋቸው በአረንጓዴ ልማት ላይ ተሳታፊዎች ናቸው። ከተቋቋመበት ዓመተ ምህረት ጀምሮ ለማህበረሰብ ድጋፍ እየሰጠ እስከዚህ ደርሷል።
ችግኞች ሲተከሉ በሳይንሳዊ የአተካከል ዘዴ መሆን አለበት ያሉት ደግሞ የጉለሌ ክፍለ ከተማ አካባቢ ጥበቃ ጽሕፈት ቤት የተፈጥሮ ሀብት ባለሙያ አቶ ይበልጣ ሰንደቁ ናቸው።
ሳይንሳዊ እንትኑ በምናይበት ሰዓት ጉድጓዱ ቢያንስ ቢያንስ አንድ ወርና እንዲሁም 2 ሳምንት በላይ ተቆፍሮ መቆየት መቻል አለበት። አንደኛ በቂ ኦክስጅን ማግኘት መቻል አለበት ጉድጓዱ ማለት ነው። በቂ ውሃ ማግኘት መቻል አለበት። በጥንቃቄ አምተን መተከል ያለበት ቦታ ላይ ምናልባት ውሃ ካለው ውሃውን ካወጣን በኋላ በደንብ ተክለን ከዛ መደምደም መቻል አለብን።
የጉለሌ ክፍለ ከተማ የአካባቢ ጥበቃ ጽሕፈት ቤት በሚያስተዳድረው 800 ሄክታር ላይ ቦታዎችን በማጥናት የባህር ዛፍ ተክሎችን በማስወገድ በሀገር በቀል ችግኞች ለመተካት በዘንድሮ የችግኝ ተከላ ፕሮግራም 150 ሺህ ሀገር በቀል ችግኞችን ለመትከል ታቅዶ እየተሰራ ነው።